የታላቁ ህዳሴ ግድብን በእቅፉ የያዘ፣ በወርቅና ሌሎች ማዕድናት የከበረ፣ ያልተነካ የግብርና እምቅ አቅም ያለው ክልል ነው ቤንሻንጉል ጉሙዝ። ይህ ክልል ከለውጡ በፊትና በለውጡ ጅማሮ አካባቢ ይታወቅ የነበረው በጸጥታ ችግር ነበር። የክልሉ ወጣቶች ተፈጥሮ ያደለቻቸውን ሀብቶች ተጠቅመው ህይወታቸውን ለመቀየር ያልታደሉበት፣ ይልቁንም መሳሪያ ይዘው ዱር ቤቴ ብለው የእድሜያቸውን ጥቂት የማይባሉ ዓመታት ክልሉንም ራሳቸውንም ለቀውስ በዳረጉ የነፍጥ ትግሎች ላይ ሰንብተዋል። ብልጽግና ፓርቲ የክልሉን ሰላም ለመመለስ ባለፉት የለውጥ ዓመታት የሰራው ስራ ፍሬ አፍርቶ የቤንሻንጉል ጉሙዝ ክልል ሰላምና ደህንነት የተጠበቀበት፣ የልማት ስራዎች በትኩረት የሚሰሩበት ቦታ ሆኗል። እንደ ሀገር ሰላምና መረጋጋት ለማስፈን ብሎም ችግሮችን ወደ ጠረጴዛ ውይይቶችና ንግግሮች ለማምጣት ተልሞ የተነሳው የለውጡ ኃይል ነፍጥ አንሺዎችን ጥያቄያቸውን በሰላማዊ መንገድ እንዲያቀርቡ የፈጠረው እድል ለክልሉ አዲስ ምዕራፍ የከፈተ ሆኗል።
የፓርቲያችን አቅጣጫ ተቀብለን ወደ ተግባር በማውረዳችን፣ ወደ ተግባር በመቀየራችን በአካባቢው ላይ በአሁኑ ሰዓት አንጻራዊ ብቻ ሳይሆን በጣም ሰላማዊ በሆነ መንገድ ህዝቡ ከዚህ በፊት ወጥቶ መግባት በጣም የሚጨነቅበት አካባቢ ነው የነበረው። ነገር ግን ይሄ በፓርቲያችን አሰራር፣ በፓርቲያችን አቅጣጫ ተግባራዊ በማድረጋችን አብዛኛው በሚባል ደረጃ፣ 99 በሚባል ደረጃ ታጥቆ ነፍጥ አንግቦ የነበሩ ታጣቂዎች በሙሉ በሰላማዊ መንገድ እንዲገቡና አሁን ሰላሙ ስለተፈጠረ የክልሉ ማህበረሰብ አሁን ፊቱ ወደ ልማት ያዞረበት ሁኔታ ነው ያለው። በሁሉም የአካባቢያችን አሁን የልማት እንቅስቃሴ ነው ያለው፣ የእርሻ እንቅስቃሴ ነው ያለው። በ mining ላይ ወይም በማዕድን ላይ የሚሰማሩ ማህበረሰብ ክፍል ወደ ስራ እየገቡ ነው ያለው።
የክልሉን ሰላም አሁን የደረሰበት ደረጃ ለማድረስ እንዲሁ በቀላሉ የተሳካ ስራ አልነበረም። የመሳሪያ ድምጾችን ዝም አሰኝቶ፣ ጽንፍ የረገጡ ሀሳቦችን ወደ መሀል አምጥቶ፣ ጥያቄ ያላቸውን ቡድኖች ሰምቶና ከዚህ የጥፋት መንገድ በማውጣት የልማት አቅም እንዲሆኑ ማድረግን የሚጠይቅ ሂደት ነበር። ውጤቱም ሀገርና ሕዝብን ያስቀደመው የብልጽግና ፓርቲ የሰላም ግንባታ ስራ ውጤታማነትን በአደባባይ የገለጠና በእርግጥም ከተሰራ ምንም ነገር ማድረግ እንደሚቻል ያሳየ ነው።
የትኛውም አካባቢ የሚንቀሳቀስ ጽንፈኛ ኃይልም ቢሆን፣ ሌላው በትጥቅ ይታገላሉ የሚሉ አካላት በሙሉ የሚያዋጣው መንገድ ተነጋግሮ በሰላማዊ መንገድ ወደ አካባቢያቸው መግባትና ያላቸው አጀንዳ በጠረጴዛ ዙሪያ መነጋገርና ለህዝቡ በጋራ መስራት፣ ለሀገራችን በጋራ መስራት የሚጠበቅ። ስለዚህ ይቻላል። ከጽንፈኛ ኃይል ጋር፣ ከሌላው አካላት ጋር፣ የሚታጠቁ አካላት ጋር በመነጋገር፣ በመደራደር ወደ ጠረጴዛ ዙሪያ እንዲመጡ የተለያዩ ክልሎችን በዚህ ደረጃ እየሄዱ ነው ያለው። ይሄ የፓርቲያችን አቅጣጫ ነው። የፓርቲያችን ያስቀመጠው ለሰላም የከፈተው በር እንደሆነ ነው። በእኛ ክልልም እንደዚህ አይነት ሰላም የመጣው ማለት ነው።
የሰላም ግንባታ በአንድ ጊዜ የሚጠናቀቅ ስራ አይደለም። ትኩረትና ክትትል፣ ከሁሉም በላይ ደግሞ ህብረተሰብን ማሳተፍ ይጠይቃል። ይህም ሰላምን በማይናወጽ መሰረት ላይ ለመገንባት ቁልፍ መንገድ ነው።
የታጠቁ ኃይሎችን በዘላቂነት የማቋቋም ስራ፣ የዛ አካባቢ መልሶ ማቋቋም ስራዎቻችን እያጠናከርን የምንሄድበት፣ ህዝቡ ደግሞ በበላይነት ህዝቡ ማስተማር፣ ማስገንዘብ፣ aware ማድረግና ሰላሙ ራሳቸው እንዲጠብቁ ማድረግ። ምክንያቱም ሰላም በአንድ ግለሰብ ወይም በአንድ ቡድን ብቻ የሚፈጠር አይደለም። ስለዚህ የሚፈጠረው በሁላችንም ፍላጎት እንደሆነ መታወቅ ያስፈልጋል። ስለዚህ ህዝባችንን ማስተማር፣ ማስገንዘብ፣ የሚመለከታቸው ባለድርሻ አካላት ሁሉንም ተሳትፎ እንዲያደርጉ ካደረግን በእርግጠኝነት ዘላቂ ሰላም ይፈጠራል ማለት ነው። አሁንም እየሰራንበት ነው ያለው።
የለውጡ ዓመታት ትሩፋቶች ተቋዳሽ የሆነው ክልሉ አሁን በልማት ሀዲድ ላይ ጉዞውን እያደረገ ይገኛል። የባከኑ ዓመታት ቁጭት የወለዳቸው ዘርፈ ብዙ የልማት ስራዎችም በተቀናጀ መልኩ የክልሉን እድገት ማፋጠን ቀጥለዋል።